ዛሬ ጥያቄ አለኝ። ለምንድን ነው የሚል፣ ለምንድን ነው ሰዎች ታክመው መዳን በሚችሉበት ጊዜ ሳንደርስላቸው ቀርተን ታክመው መዳን በማይችሉበት ጊዜ ለመድረስ የምንሯሯጠው? ለምንድን ነው አንድ አይናቸው ወይም ሁለት አይናቸው እስኪጠፋ ድረስ ዝም ብለን አይናቸው ከጠፋ በኋላ ለማዳን የምንሯሯጠው? ለምንድን ነው? ለምንድን ነው ካልከሱ ካልተጎሳቆሉ የማንረዳቸው? ለምንድን ነው ካንሰሩ ሳይሰራጭ በፊት ድረሱልኝ ሲል ዝም ብለን ካንሰሩ ከተሰራጨ በኋላ ለማዳን የምንኳትነው? ለምንድን ነው? ለምንድን ነው ለታዋቂ ሰዎች ብቻ ፈጣን ምላሽ የምንሰጠው? ለምንድን ነው የማይታወቁ ሰዎች የድረሱልኝ ጥሪ ሲያሰሙ ጨክነን የምናልፈው? ለምንድን ነው? ለምንድን ነው ብዙዎች share ያደረጉትን ብቻ share የምናደርገው? ለምንድን ነው በተለይም የማህበራዊ ድረገጾች ላይ የእርዳታ አስተባባሪዎች ነን የምትሉ ሰዎች ሰዎቹ ሲለምኗችሁ ተስፋ የምታስቆርጧቸው ለምንድን ነው? ለምንድን ነው እገሌና እገሊት post ያላደረጉትን አላደርግም የምትሏቸው ለምንድን ነው? ለምንድን ነው የእናንተ ማህበርተኛ አባል የሆነ ሰው ብቻ interview ያደረገውን post የምታደርጉት ለምንድን ነው? ለምንድን ነው ሌሎች የእርዳታ ጥሪ ሲያሰሙ ጆሮ ዳባ ልበስ ብላችሁ የምታልፉት ለምንድን ነው? ለምንድን ነው በመጀመሪያ ተረጂዎቹ ወደ እናንተ ደውለው ሲለምኗችሁ እምቢ ብላችሁ ኋላ ላይ ሁሉ ሰው share ሲያደርገው ደርሶ ዋና አስተባባሪ የምትሆኑት ለምንድን ነው? ለምንድን ነው አንድ ጊዜ እንኳን ሰጥታችሁ ሳታውቁ አውራ ሰጪ ነኝ የምትሉት ለምንድን ነው? ለምንድን ነው የሞላ GoFundMe ላይ የምንረባረበው? ለምንድን ነው GoFundMe ያችን ሲሞላ ሞልቷል የኔ ለሌሎች እርዱ የማንለው? ለምንድን ነው የረዳናቸውን ሰዎች ለክፉ ደላሎች አሳልፋችሁ የምትሰጧቸው ለምንድን ነው? ለምንድን ነው ከዚህ ሀገር ለሕክምና በወጡ ጊዜ እምን ላይ ደረሳችሁ ብለን የማንጠይቃቸው ለምንድን ነው? ለምንድን ነው? ጥያቄ አለኝ። ለምንድን ነው?